Mainly on these people and trying to whitewash them.
ውልደታቸው በጎርጎሮሳውያኑ ጥቅምት 23 1957 ነው። በቀደመው ጊዜ የሩዋንዳ ጦር መሪ ነበሩ። ከዛ በኋላ ደግሞ የሩዋንዳ አርበኞች ግንባር መሪ። የግንባሩ መሪ ሳሉ የሁቱ ጽንፈኛ ኃይሎችን ድል በማድረግ ሩዋንዳ ዛሬም ስሟ የሚነሳበት የዘር ፍጅት እንዲያበቃ አድርገዋል። የአሁኑ የሀገሪቱ ፕሬዝዳንት ፖል ካጋሜ በ1959 ሩዋንዳ ከቤልጅየም ነጻ ለመውጣት በተነሳችበት ወቅት ሁቲዎች በቱትሲዎች ላይ ጥቃት ሲፈጽሙ ወላጆቻቸው ገና በ2 ዓመት የልጅነት እድሜያቸው ይዘዋቸው ወደ ኡጋንዳ ተሰደዋል። በኡጋንዳ ግዞት ያደጉት ካጋሜ በዩጋንዳ ካምፓላ በሚገኘው ማኬሬሬ ዩኒቨርሲቲ የከፍተኛ ትምህርታቸውን ተከታትለዋል። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒን ኃይሎች ተቀላቅለው ለሙሴቬኒ ስልጣን መጨበጥ ትልቅ አስተዋጽኦ ማበርከታቸው ይነገራል። ከሌሎች ሶስት የሩዋንዳ ወታደራዊ መሪዎች ጋር በመተባበር RPF የተሰኘ የፖለቲካ ድርጅት አቋቁመው የትውልድ ሀገራቸውን ነጻ ለማውጣት ወደ ሀገራቸው ተመልሰዋል። ካጋሜ ወታደራዊ መሪ ሆነው ሲያገለግሉ የቆዩ ሲሆን ከ1994 እስከ 2000 ምክትል ፕሬዝዳንትና የሀገሪቱ የመከላከያ ሚኒስትር ሆነውም ሰርተዋል። በስተመጨረሻም በጎርጎሮሳውያን 2000 ወደ ፕሬዝዳንትነት መንበረ ስልጣን መጥተዋል። በ24 ዓመታት የስልጣን ዘመናቸው በጽዳትና በውበት ብሎም በሰላም ግንባታ ሀገራቸው በጎ ስም እንዲኖራት ማድረጋቸው ይመሰከርላቸዋል። በሌላ በኩል ደግሞ በመብት ረገጣና ተቃውሞን በማፈን ይታማሉ። በጎርጎሮሳውያኑ 2015 በተካሄደው ሪፈረንደም ሩዋንዳውያን የፕሬዝዳንትነት ዘመንን በሁለት የሚገድበውን ሕግ ሽረዋል። ሪፈረንደሙን ተከትሎ የተደረገው የህገ መንግስት ማሻሻያ ካጋሜ የስልጣን ዘመናቸውን እንዲያራዝሙ አስችሏቸዋል። በወቅቱ እርምጃው ዴሞክራሲ ላይ ጥላ የሚያጠላ ነው በሚል ብዙዎች ሞግተውት ነበር። ካጋሜ ባይቀበሉትም በጎረቤታቸው ዴሞክራቲክ ሪፐብሊክ ኮንጎ የሚገኙ አማጽያንን በመደገፍ ሀገሪቱ ሰላሟን እንድታጣ እያደረጉ ነው በሚል ይወነጅላሉ። ተመድ ባለፈው ሳምንት ይፋ ባደረገው ሪፖርት ከ3000 እስከ 4000 የሚደርሱ የሩዋንዳ ኃይሎች ኤም 23 ከተሰኘው በዴሞክራቲክ ሪፐብሊክ ኮንጎ ከሚገኘው አማጺ ቡድን ጋር ወግነው እየተዋጉ ነው ብሎ ነበር። ካጋሜ ባለፈው ወር በተደረገው ፕሬዝዳንታዊ ምርጫ ለቀጣዮቹ 5 ዓመታት በስልጣን መቆየት የሚያስችላቸውን ድምጽ ማግኘታቸው ይታወሳል። ይህንንም ተከትሎ በትላንትናው ዕለት ቃለ መሐላ ፈጽመዋል። በ2000 በተደረገው ፕሬዝዳንታዊ ምርጫ ስልጣን ከጨበጡ በኋላ የዘንድሮን ጨምሮ ባደረጓቸው አራት ፕሬዝዳንታዊ ምርጫዎች ከ90% በላይ ውጤት በማስመዝገብ ተፎካካሪዎቻቸውን ማሸነፋቸው ይነገራል። የዘንድሮ የፕሬዝዳንቱ ድል በደጋፊዎቻቸውና በተቃዋሚዎቻቸው ብሎም በዓለም አቀፍ ማህበረሰብና የሰብአዊ መብት ተሟጋቾች ለየቅል የሆነ አቀባበል ተሰጥቶታል። ሩዋንዳ በእሳቸው አመራር ከፍተኛ የኢኮኖሚ እድገትና መረጋጋትን በመቀዳጀቷ አድናቆትን የሚቸሯቸው ብዙዎች ናቸው። ወትሮውንም ቢሆን የፕሬዝዳንቱ መንግስት የዜጎች ሰብአዊ መብት አያያዝ ላይ ቅሬታ ያላቸው ዓለም አቀፍ የሰብአዊ መብት ተሟጋቾች ደግሞ የፕሬዝዳንቱ ዳግም ድል ስጋታቸውን እንዳባሰው እየገለጹ ነው። የአህጉሪቱ ባለስልጣናት የሚታሙበት ስልጣን አልጠግብ ባይነት 24 ዓመታት ወንበር ሳይለቁ በከረሙት ካጋሜ እየተደገመ ነው ሌላኛው የተቃዋሚዎቹ ስጋት ነው። በደማቅ ስነ ስርዓት በመዲናዋ ኪጋሊ በሚገኘው አማሆሮ ብሔራዊ ስታዲየም የተደረገው የ66 ዓመቱ ካጋሜ የቃለ መሐላ ስነ ስርዓት ይህንኑ የሚያሳይ ነበር ተብሏል። የፕሬዝዳንቱን ሀያልነትና ተጽዕኖ ፈጣሪነት ለማሳየት ብሎም ሀገሪቱን ከአሰቃቂው የእርስ በርስ ጅምላ ጨራሽ እልቂት ለማስወጣትና የጠለሸውን ስሟን መልሶ ለማደስ አደረግኩት የሚሉትን ጥረት ለማስታወስ የተሞከረበት ከእኔ ሌላ ለዚች ሀገር ማን ሊበጃት አይነት ነበር ተብሏል። በግሌ ወደ ቤቴ ሄጄ ማረፍ እችላለሁ፣ ነገር ግን ገዢው ፓርቲና ሩዋንዳውያን ለሌላ ግዳጅ እንድሰማራ ሲጠይቁኝ ነበር ብለዋል። ቀደም ሲል ካጋሜ በዘንድሮ ምርጫ ስለመሳተፋቸው ጉዳይ ለተጠየቁት ጥያቄ ምላሽ ሲሰጡ ስምንት የሚሆኑ የፖለቲካ ተፎካካሪዎች በምርጫው እንዳይሳተፉ ስለመደረጋቸው የተነገረ ሲሆን በምርጫው የመሳተፍ እድሉን ያገኙ ሁለት ጠንካራ ተፎካካሪዎችም በድምሩ ማግኘት የቻሉት ድምጽ ከ1% በታች ነበር። በዚህም በቀላሉ ከፉክክሩ ውጪ ሆነዋል። የመብት ተሟጋቾች ግን ውጤቱ በመገናኛ ብዙኃን፣ በተቃዋሚዎችና በሲቪል ማህበረሰብ ቡድኖች ላይ በተደረገ አሉታዊ ተጽዕኖ ሳቢያ የመጣ ነው ባይ ናቸው። የካጋሜ የአሁኑ ድል እስከ 2034 በስልጣን መቆየት የሚያስችላቸው ሲሆን ቃለ መሐላ በፈጸሙበት ዝግጅት በሺዎች የሚቆጠሩ ደጋፊዎቻቸው በቢጫ፣ አረንጓዴና ሰማያዊ የሀገሪቱ ሰንደቅ ዓላማ ቀለም አሸብርቀው ተገኝተውበታል። ከአፍሪካ ሀገራት የመጡ 22 የሀገር መሪዎች በስነ ስርዓቱ ላይ ታድመዋል። የካጋሜ ድል በርካታ ድጋፍና ተቃውሞን ቢያስተናግድም ፕሬዚዳንቱ ግን ለሀገሪቱ የተሻለ ነገ ከእስካሁኑ በበለጠ እንደማደርግ ጠብቁ ብለዋል።
To Rwanda that I will remain loyal to the Republic of Rwanda.